ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በምዕራብ ጎጃም ዞን መራዊ ከተማ ሰላማዊ ሰልፍ ተደርጓል። በሺዎች የሚቆጠሩ ነዋሪዎችም ወደ አደባባይ ወጥተዋል። ነገር ግን ከሰልፉ ላይ የተሰማው መልካም ነገር አይደለም። ምን ተፈጠረ? በሰላማዊ ሰልፉ ላይ የማስደምጣችሁ መረጃ ይኖራል። በሌላ በኩል ክቡራን አድማጮች፣ በዛሬው ዕለት በመዲናችን አዲስ አበባ ጨምሮ በተለያዩ የሀገራችን ክፍሎች በተለይም የውጭ ሀገራት ጣልቃ ገብነትን የሚቃወም ኢትዮጵያውያን ድምጻቸውን የሚያሰሙበት መርሃ ግብር ተዘጋጅቶ ነበር። ነገር ግን መርሃ ግብሩን በተመለከተ የተሰሙ የፕሮግራም ለውጦችና አንዳንድ መረጃዎችም አሉ። ይህንንም የፕሮግራም ለውጦችንና አንዳንድ መረጃዎችን በስፋት የማስደምጣቸው የዚህ ሰዓት የመረጃ ጊዜ አንዱ ክፍለ ጊዜ ይሆናል። በሌላ በኩል አቶ ደመቀ መኮንን ስለ ታላቁ ህዳሴ ግድብ መልእክታቸውን አስተላልፈዋል። በዚህም ደግሞ ጎረቤት ሀገር ደቡብ ሱዳንም በህዳሴ ግድቡ ላይ ያላትን ግልጽ አቋም ቁጭ አድርጋ አሳውቃለች። በስፋት የምናደምጠው ጉዳይ ሲሆን፣ በሌላ በኩል ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድን በተመለከተ የተሰማ መረጃም አለ። እንዲሁ የማጋራችሁ የዚህ ሰዓት የመረጃ ጊዜ ሌላኛው ፕሮግራምም ነው። እስከ ፍጻሜ ቆይታችሁ እነዚህንና ሌሎችንም በርካታ መረጃዎችን በስፋት እንድታደምጡ እንደ ሁልጊዜው ጋበዝኩኝ። አቤል ብርሃኑ የወይኗ ልጅ ነኝ። አብራችሁኝ ቆዩ። ወደ ዝርዝሩ አለፍኩም። በቅድሚያም በምዕራብ ጎጃም ዞን መራዊ ከተማ በተካሄደ ሰላማዊ ሰልፍ በሰውና በንብረት ላይ ጉዳት መድረሱ ተሰማ። የብልጽግና ፓርቲ አባላትና ደጋፊዎችም በቅርቡ ለሚካሄደው ሀገራዊ ምርጫ የምረጡኝ ቅስቀሳ በስፍራው ሰልፍ እየተደረገ እንደነበር የተገኘው መረጃ ያመላክታል። በሰልፉ ላይም የህይወት መጥፋትና የአካል ጉዳት እንደደረሰ የአማራ ብሔራዊ ንቅናቄ አብን ፓርቲ ባወጣው መግለጫ አስታውቋል። ድምጻቸውን በሰላማዊ መንገድ ባሰሙ ተማሪዎች ላይ የጸጥታ አካላት እርምጃ ወስደው የሰው ህይወት መጥፋትና የአካል ጉዳት ደርሷል ብሏል። የአማራ ብሔራዊ ንቅናቄ አብን በዛሬው ዕለት በማህበራዊ ትስስር ገጹ ከደቂቃዎች በፊት ባወጣው መግለጫም በተማሪዎች ላይ የተፈጸመውን ጥቃት በጥብቅ አወግዛለሁ ብሏል። በተጨማሪም ለጥቃቱ ትዕዛዝ የሰጡና የፈጸሙ አካላት ላይ መንግስት አስቸኳይ ምርመራ እንዲያደርግና ህጋዊ እርምጃ እንዲወስድባቸው እንዲሁም ውጤቱንም በይፋ ለህዝብ እንዲያሳውቅ ሲል ጠይቋል። ፓርቲው አክሎም ገዢው የብልጽግና መንግስት ህዝቡ የሚሰጠውን የፖለቲካዊ ድጋፍ ብቻ ሳይሆን ተቃውሞውንም በአግባቡ ለማድመጥ መዘጋጀት አለበት ብሏል። የመርአዊ ከተማ ኮሚኒኬሽን ስለ ጉዳዩ የሰሜን ሜጫ ወረዳ ሰላምና ደህንነት ጽሕፈት ቤትን ጠቅሶ እንዳለው ከሆነ ፖሊስ በንጹሃን ዜጎች ላይ ተኩሶ ገድሏል የተባለው በሚዲያ የሚናፈሰው ወሬ ፍጹም ሐሰት ነው ሲል አስተባብሏል። የሰሜን ሜጫ ወረዳ ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ተመስገን ተስፋ በብልጽግና ፓርቲ አባላትና ደጋፊዎች የምረጡኝ ቅስቀሳ ወቅት ሰልፉ በሰላም እንዳይጠናቀቅ ፍላጎት ያላቸው አንዳንድ አካላት ሁከት ለመፍጠር ሙከራ አድርገዋል ብለዋል። የመርአዊ ከተማ ኮሚኒኬሽን ኃላፊውን ዋቢ አድርጎ እንዳሰፈረውም ሰልፉን ለማደናቀፍ የተጠቀሙባቸው ምንም የማያውቁ የሀገር ተረካቢ ተማሪዎችን ነው ብለዋል። ኃላፊው ሰልፉን ለማደናቀፍ ተማሪዎችን በሽፋን ተጠቅመዋል ያሏቸውን አካላት ግን ከመጥቀስ ተቆጥበዋል። ነገር ግን የችግሩ ፈጣሪዎችም ዓላማ በተለያየ ወንጀል ተጠርጥረው ፖሊስ ጣቢያ ማረፊያ ቤት ውስጥ ያሉ ሰዎችን የማስለቀቅ ነው ሲል ገልጸዋል። አቶ ተመስገን ፖሊስ ሰላማዊ ሰልፉ በሰላም እንዲጠናቀቅ ከፍተኛ መስዋዕትነት ከፍሏል ያሉ ሲሆን በዚህም የድብደባና የአካል ማጉደልም ደርሶባቸዋልም ብለዋል። በፖሊስ ደረሰ ስለተባለው ጉዳት ሲያስረዱ አንድ የፖሊስ አባል ላይ የአካል ድብደባ ሲደርስ የወረዳው ፖሊስ አዛዥ ሽጉጡ ተወስዷል ብለዋል። ከዚህም በተጨማሪ ሰልፉን ለመደገፍ የመጡ አርሶ አደሮች ላይም ድብደባ ተፈጽሞባቸዋል፣ በንብረት ላይም ጉዳትና ዘረፋም ተፈጽሟል ብለዋል። በአሁኑ ወቅትም የችግሩን ፈጣሪዎች በቁጥጥር ስር ለመዋል ፖሊስ እየሰራ ነው ያሉ ሲሆን ምርመራው ከተጠናቀቀ በኋላ ለሕዝብ ሁኔታው ይፋ ይደረጋል ብለዋል። ቢቢሲ አነጋገርኳቸው ያላቸው የአካባቢው ነዋሪዎች እንደገለጹት ከድጋፍ ሰልፉ ጋር ተያይዞ ተኩስና አለመረጋጋትም ጭምር እንደነበር አረጋግጠው ደረሰ ስለተባለው ጉዳይም የተለያየ መረጃ ሰጥተዋል።
በቅድሚያም በዛሬው ዕለት በኤምባሲዎች በር ላይ የኢትዮጵያውያንን ድምፅ የሚያሰማውን ደብዳቤ ለማስገባት የተያዘው መርሃ ግብር መሰረዙን አዘጋጆቹ አስታወቁም። በዛሬው ዕለት የውጭ ሀገራት በኢትዮጵያ የውስጥ ጉዳይ ላይ ጣልቃ ለመግባት የሚያደርጉትን እንቅስቃሴ እንዲያቆሙ የሚያሳስብ የኢትዮጵያውያንን ደብዳቤ ተዘጋጅቶ ተቀማጭነታቸውን አዲስ አበባ ላደረጉ ኤምባሲዎች ሊሰጥበት የነበረው መርሃ ግብር መሰረዙን ነው አዘጋጆቹ በዛሬው ዕለት የገለጹትም። በተወካዮች በኩል የኢትዮጵያውያንን ድምጽ የያዘው ይህ ደብዳቤን ለማድረስ ቢታሰብም ኤምባሲዎች በዛሬው ዕለት ዝግ በመሆናቸው ሳይሳካ መቅረቱን አስተባባሪ ኮሚቴው አባል አቶ አብይ ታደለ ገልጸዋል። እንደ አቶ አብይ ገለጻ በዛሬው ዕለት የውጭ ሀገራት በኢትዮጵያ የውስጥ ጉዳይ ላይ ጣልቃ ለመግባት እያደረጉ ያሉትን እንቅስቃሴ እንዲያቆሙ ከተዘጋጁት መርሃ ግብሮች መካከል ለኤምባሲዎች የኢትዮጵያን አቋም የሚገልጽ ደብዳቤ በምንባብ በማሰማት መስጠት ነበረ። ይሁን እንጂ ኤምባሲዎች በዛሬው ዕለት ተቃውሟቸውን በመዝጋታቸው ምክንያት ይህ ፕሮግራም አልተሳካም ብለዋል። ነገር ግን ድምፅን የማሰማትና ማንኛውም ሀገሮች በኢትዮጵያ የውስጥ ጉዳይ ጣልቃ እንዳይገቡ ኢትዮጵያውያን ድምጻቸውን የሚያሰሙበት መርሃ ግብር በዛሬው ዕለት ለአንድ ሰዓት ይካሄዳል ተብሏል። የተቃውሞ ድምጽ የማሰማት መርሃ ግብሩ እጃችሁን ከኢትዮጵያ ላይ አንሱ የሚል መሪ ሀሳብ በያሉበት ሆነው ለአንድ ሰዓት መልእክታቸውን የሚያስተላልፉበት ነው ብለዋል። መርሃ ግብሩ ብሔራዊ ክብር በህብር የሚል ስያሜ ያለው ሲሆን ንቅናቄውን ያዘጋጁትም ከማህበረሰብ አንቂዎች፣ አርቲስቶች፣ ሲቪክ ማህበራትና ታዋቂ ግለሰቦች የተውጣጡ ግለሰቦች ናቸው ተብሏል። የመርሃ ግብሩ አስተባባሪ አቶ አብይ ታደለ ዛሬ ጠዋት ላይ በሰጡት አጭር መግለጫ ከቀኑ 10 ሰዓት ላይ ማንኛውም ኢትዮጵያዊ በያለበት ሆኖ የኢትዮጵያ ወዳጅ በሙሉ ባለበት እጃችሁን ከኢትዮጵያ ላይ አንሱ በማለት ድምጹን እንዲያሰማ ሲሉ ጠይቀዋል። በተለይም በአንድ ሰዓቱ መርሃ ግብር በብሔራዊ ክብር በህብር እጃችሁን ከኢትዮጵያ ላይ አንሱ፣ የውጭ ሀገራት የኢትዮጵያን ሉዓላዊነት ማክበር አለባቸው፣ የውጭ ሀገራት ጣልቃ ገብነታቸውን በአስቸኳይ ያቆሙ፣ የታላቁ የኢትዮጵያ ህዳሴ ግድባችንም ሁለተኛው ዙር ሙሌት ከማከናወን የሚያግደን አንዳች ምድራዊ ኃይል የለም፣ እናም ምርጫውን ማካሄድ ደግሞ የውስጥ ጉዳያችን ነው የሚሉ ሀሳቦችን ያዘሉ መልእክቶችም ይተላለፋሉ ተብሏል። በዚህም ዜጎች የማህበራዊ ትስስር ገጾችን በመጠቀም እንዲሁም በአደባባይ በመውጣትም ጭምር መልእክታቸውን ማስተላለፍ እንደሚችሉ ነው አቶ አብይ የገለጹትም። የአሜሪካ ኤምባሲ ትናንትና ማምሻውን ባወጣው መግለጫ እንዳስታወቀው በተለይም በዛሬው ዕለት በመዲናዋ አዲስ አበባ በኤምባሲው ደጃፎችም ላይ ሰላማዊ ሰልፍ ሊደረግ ይችላል በሚል መረጃው ደርሶኛል። ስለዚህም ደግሞ በኢትዮጵያ በተለይም በአዲስ አበባ የምትገኙ ዜጎቼ ጥንቃቄ አድርጉ ሲል የአሜሪካ ኤምባሲ ማሳወቁን ተከትሎ በተለይም ኤምባሲው በአዲስ አበባ በዛሬው ዕለት የሚኖረውን አገልግሎት ሙሉ በሙሉ መዝጋቱን ያሳወቀና ለዜጎቹም የጥንቃቄ መልእክት አስቀድሞ ማሳለፉን ከዚህ ቀደም በነበረኝ የዜና ዘገባ ወደ እናንተ ማድረሴ አይዘነጋም። በሌላ ዜና ያለፉት 3 ዓመታት በሰብአዊ መብቶች ዙሪያ ተስፋና ስጋት የተፈራረቁባቸው ነበሩ ተባለ። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ በሰብአዊ መብቶች አያያዝ ዙሪያ የታዩ ለውጥና ጉድለቶች በጥናት ተደግፈው ቀርበው ምክክር እየተደረገባቸው ነው። የኢትዮጵያ ሰብአዊ መብቶች ህብረት ያስጠናቸው ሰብአዊ መብትን የተመለከቱ 7 የጥናት ጽሁፎች እስከ ነገ በሚቆየው መድረክ ቀርበው ምክክር ሊደረግባቸው ፕሮግራም ተይዞላቸዋል። እስካሁን ከቀረቡት የጥናት ውጤቶች የሚበዙትም እንደሚያሳዩት ከ2010 እስከ 2011 መጨረሻ ያለው የጠቅላይ ሚኒስትር ዶክተር አብይ አህመድ የስልጣን ዘመን የመጀመሪያ አንድ ዓመት በተለያየ መለኪያ ስኬታማ ተብሎ ሊጠቀስ የሚችል ነው ብለውታል። ከዚያ በኋላ ያለው የ2 ዓመት ጊዜ ግን የተለያየ ምክንያት ቀስ በቀስ ክልከላና እቀባ የታየበት ነበረም ብለዋል የቀረቡት ጥናቶችም። ሰባቱ የጥናት ጽሁፎችም የመሰባሰብና የመደራጀት ነጻነት፣ ሐሳብን በነጻነት የመግለጽና መረጃ የማግኘት ነጻነት፣ ከቦታ ቦታ በነጻነት የመንቀሳቀስ መብት፣ የሀገር ውስጥ ተፈናቃዮች ሁኔታ፣ የሴቶች መብት፣ የአካል ጉዳተኞች ጉዳይ እንዲሁም በግጭቱ ወቅትም የተጠያቂነት መንገዶችም የሚሉ ሐሳቦችም ዙሪያ በጥልቀት የተሰሩ ናቸው ተብሏል።
ሁሉም የጥናት ጽሑፎችም ከ2010 አጋማሽ በኋላ ያለውን የ3 ዓመት ጊዜ በተለያየ መንገድ በመለካት የተሰሩ መሆናቸውን በዝግጅቱ ላይ ሲነገርም ተሰምቷል። ባለፉት 3 ዓመታት ላይም ሁሉም የራሱን መለኪያ መንገድ ያቀርባል። ጊዜውንም አንዳንዱ የስኬት አንዳንዱ ደግሞ የችግር አድርጎ ሲያቀርብም ይታያል። ሁሉንም ነገር በጥናት አስደግፎ ማቅረብ ሲቻል ግን እውነታውን በቅጡና በበጎ ለመረዳት ያስችላልም ብለዋል። ጥናቱ ያስጠናቸው የኢትዮጵያ የሰብአዊ መብቶች ድርጅት ህብረት ዋና ዳይሬክተር አቶ መስዑድ ገበየው የሰብአዊ መብቶችን የተመለከቱ የህግ ማዕቀፎች ዙሪያ ባለፉት 3 ዓመታት በርከት ያሉ ለውጦች መደረጋቸው የተነሳ ቢሆንም ገና መሻሻልና መፍታታት በርከት ያሉ ለውጦችም የሚገባቸው በዛ ያሉ ስራዎችም ገና ይቀራሉ፣ አልተሰሩም መባሉም ተገልጿል። እንደ ምሳሌ በመሰባሰብና የመደራጀት ነጻነት ዙሪያ በቀረበው ጥናት ላይም ሰላማዊ ሰልፍ ማድረግና መሰባሰብ ሰብአዊ መብቶችም ቢሆን ባለፉት 3 ዓመታት በዛ ያሉ የታቀዱ ሰልፎችም መደናቀፍ ሲከለከሉም ቆይተዋል ተብሏል። ይህም የሆነው አንድም ቀድመው የተደረጉ ሰልፎችም የግጭትና ሞት መነሻ በመሆናቸው ምክንያት ስጋት በመፈጠሩ፣ አንድም በመንግስት ላይ የሚደረግን ተቃውሞ በመበርታቱና ስጋቱን በመፍጠሩ ነው ያሉት ጥናት አቅራቢዎቹ በህጉ ሰልፍ ለማድረግ ለከተማ አስተዳደሩ ወይንም ለወረዳ መስተዳደርም ማሳወቅ የሚል አሰራር ቢኖርም በተለያዩ አጋጣሚዎች ግን ማሳወቅ የሚለው ሐሳብ መፍቀድ በሚል ተተክቶ በተለያየ ጊዜ የተለያዩ ሰልፎችም አለበቂ ምክንያት አልተፈቀዱም ተብሎ በግድ በመንግስት ኃይሎች ሲሰረዙ ቆይቷልም ተብሏል። በጥናቱ ላይ እነዚህና ሌሎችም ጉዳዮች በቂ የህግ መፍታታት ማሻሻያ የሚፈልጉ ናቸው ተብሎ በምሳሌነትም ተነስቷል። በተለያዩ የሰብአዊ መብቶች ዙሪያ የተሰሩትን እነዚህን 7 ጥናቶችም እስከ ነገ በሚቆየው መድረክ ቀርበው በሰፊው ምክክር ከተደረገባቸው በኋላ የታዩ ችግሮች ተነቅሰው ማሻሻያና ለውጥ እንዲደረግባቸው ግፊት የማድረግ ስራ በጠቅላይ ሚኒስትሩ መንግስት ላይ ይጀምራል ተብሏል። በሌላ ዜና የታላቁ የህዳሴ ግድብ ሁለተኛው ዙር ሙሌት በተያዘለት ጊዜ እንደሚካሄድ የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናገሩ። ግብጽና ሱዳን በተለያዩ መንገዶች በኢትዮጵያ ላይ አላስፈላጊ የሚባል ጫና ለማሳረፍ ጥረት በማድረግ ላይ መሆናቸውን አቶ ደመቀ ጠቅሰዋል። አቶ ደመቀ ይህንን ያሉት በጎረቤት ሀገራት ታላላቅ ሐይቆችም ክልል የሚገኙ የኢትዮጵያ ኤምባሲዎችን ከውጭ ጉዳይ ሚኒስትር ጋር በመተባበር ባዘጋጁት የበይነ መረብ ውይይት ላይ ነው። በውይይቱ ተሳታፊ የነበሩት የደቡብ ሱዳን የውጭ ጉዳይ ሚኒስትርና ዓለም አቀፍ ትብብር ሚኒስትር ዴታ ደንግ ዳው ደንግ እንደተናገሩት ከሆነ ታላቁ የኢትዮጵያ ህዳሴ ግድብ በቀጠናው የሚገኙትን ሁሉንም ሀገራት ተጠቃሚ የሚያደርግ የሰላም ፕሮጀክት ነው ብለውታል። የደቡብ ሱዳን ፓርላማም የናይል ተፋሰስ የትብብር ማዕቀፍ ስምምነትን በቅርቡ እንደሚያጸድቅም ሚኒስትር ዴታው ጨምረው ተናግረዋል። የግድቡ የሶስትዮሽ ድርድር ሁሉንም ተጠቃሚ የሚያደርግ ስምምነት ላይ በመድረስ እልባት እንደሚያገኝ ያላቸውን እምነትም የገለጹ ሲሆን የተፋሰሱ አባል ሀገራትም የምክክሩ አካል መሆን እንደነበረባቸው አስረድተዋል። በበይነ መረብ ውይይቱ ላይ የታላቁ የኢትዮጵያ ህዳሴ ግድብ ድርድር አባላት ኢንጂነር ጌዲዮን አስፋው ዘሪሁን እንዲሁም ዶክተር ዮሐንስ ገብረ ጻዲቅ እንዲሁም የኡጋንዳው ማክሬሬ ዩኒቨርሲቲ የህግ ምሁር የሆኑት ዶክተር ኢማኑኤል ካዚምባ ሌሎችም የግድቡን ቴክኒካዊና ህጋዊ ሁኔታዎችን በተመለከተ ውይይት መነሻ ጽሁፍም አቅርበዋል። ክቡራን አድማጮች ለሰዓቱ ያስኩላቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።